እንደሷ ልናገር ብል እኮ ለቤተ ክርስቲያኒቱ ሕልውና እጅግ አደገኛ የሆነ ነገር አለ። እኛ እኮ ብዙ የምናውቀው ሚስጥር አለ እኮ። ይህን እኮ ያደረግነው እኮ አባቶችን እያማከርን እኮ ነው። አብረውን እኮ ነበሩ እኮ አባቶች። አብረውን እኮ ቆባቸውን ዘቅዝቀው እንደዚህ የሚቅሙ አባቶች ነበሩ እኮ። ቆጽለ በለስ እያሉ፣ ምሳበ ቅዱሳን እያሉ ታቦታቸውን ይዘው እየመጡ እሷ ቤት ስንት ታቦት እንደነበረ ልናገር ወይ? ከዛው ከቀራንዮ መድኃኔ ዓለም ውስጥ የወጣ ስንት ታቦት ነበረ? እኛ በለጡ ቤት ራሱ ስንቱን ነገር ብናነሳው ይሄ የቤተ ክርስቲያኒቱ አስተምህሮ በራሱ ጤናማ ስላልሆነ ጥበብ እየተባለ ሰዎች የሚበዘበዙበት አጋንንታዊ አሰራር ነው። ስንቱንን ነገር እናውራው።
ይቅርታ ላቋርጦትና ምናልባት ከዚህ ጋር ተያይዞ ቅድም የጥንቆላውን ጉዳይ ሲያነሱልን ነበርና እንዴት እንደጀመሩት እንደው ትንሽ ማንሳት ብንችል። እንግዲህ ሁለት ነገር ይነሳበታል ይሄ ነገር፣ የዚህ የትምህርቱን ጉዳይ በተመለከተ ለመልካምና ለመልካም ላልሆነ ይጠቀሙበታል ተብሎ፣ ግን በቤተ ክርስቲያን የትምህርት ስርዓት ውስጥ ኖሮ ሰዎች እንደሚወጡ ይታወቃል። እና አሮን ነው እንግዲህ ከተሳሳትኩ ያርሙኛል። በቀኝና በግራ አይነት ነገር ተብሎ የትኛውን ትመርጣለህ አይነት ነገር ተብሎ ሰዎች ሲማሩ የፈለጉትን ይመርጣሉ። ጥበብ ነው እንጂ ጥንቆላ አይደለም ቤተ ክርስቲያን የምታስተምረው ተብሎ ብዙ ጊዜ ሲነገር እንሰማለን። እና በእርሶ በኩል ያለው ምልከታ ምንድን ነው?
ጥበብ ነው እንጂ ጥንቆላ አይደለም ብላ ያለችው ቤተክርስቲያን ነች። ግን አጋንንታዊ ጥበብ አለ፣ እግዚአብሔራዊ ጥበብ አለ። እግዚአብሔራዊ ጥበብ ምንድን ነው ካል ክርስቶስን ማወቅና ክርስቶስ ነው። በክርስቶስ ኢየሱስ የተደረገው የእግዚአብሔር ሐሳብ ነው። አጋንንታዊ ጥበብ ወይም ደግሞ እኛ አሁን ሲበራልን ወንጌል ጥንቆላ ያልነው ይሄ አጋንንታዊ ጥበብ ነው። ግን ቤተ ክርስቲያን ጥበብ በሚል ማንነት ሰውራ እየተጠቀመችበት ያለችው የጥንቆላ፣ የሟርት፣ የድግምት፣ የመተት፣ የነፍሰ ገዳዩን ስራ ነው እየሰራች ያለችው። ይሄ ደግሞ መጽሐፍቶቿ ሕያው ምስክር ናቸው። እነ ቱላዳንን ማንሳት እንችላለን። እንዲሁ ቱላዳን ዘሰኑይ ገብተን ብናነበው ቤተ ክርስቲያን ትላልቅ አባቶች የሚጸልዩት ጸሎት፣ እስኪ ማንም ሰው ቱላዳን ዘሰኑይ የሰኞ ቱላዳን ገብቶ ያንብብ። ምን አይነት እርግማን ነው ያለው? ሰዎች እንዲሞቱ የሚደገም ድግምት አይደለምን? ቤተ ክርስቲያኒቱ ለእኔ ነው ብላ አምናበት በራሷ ማተሚያ ቤት ብቸኛ በሆነው በቤተ ክህነቱ ማተሚያ ቤት አሳትመዋለች። በእውነቱ እሺ እንለፍ። ሕማማተ መስቀል የሚባለውን መጽሐፍ እንየው። ለስሙ ሕማማተ መስቀል የሚጸለየው ኢየሱስ ክርስቶስ ታመመ በተባለበት ወቅት በዛ በመጨረሻው ሳምንት ላይ ነው፣ የፋሲካ ሳይደርስ የሚጸለየው ተብሎ። ነገር ግን እውነት ለጸሎት ይሆናል እንዴ? ንጉሱ ሰለሞን 700 ልቡሳነ ሥጋ አጋንንቶችን እየጠራ እየጎተተ ጓደኛ አድርጎ ያወራቸው እንደነበረ የሚናገር ነው። ስለዚህ ቤተ ክርስቲያኒቱ በምታምነው በዚህ በሕማማተ መስቀሉ መጽሐፍ ላይ እንደተጻፈው አጋንንትን ጠርቶ ማናገር፣ አጋንንትን ጓደኛ ማድረግ፣ አጋንንትን ስራ ማሰራት ተፈቅዷል ይላል። እሺ ከዚህም ተነስቶ ነው እነ ተክለ ሃይማኖት አጋንንትን ስሙን ቀይረው አቁርበው አመንኩሰው ከዛ በኋላ በል ስራ ስራ ብለው በቃ በጣም የተመሰከረለት በገዳም ውስጥ የተመሰከረለት ቅን የእግዚአብሔር ሰው ሆኖ ሲመላለስ ኖረና ሞተ። ከሞተም በኋላ ያለ መከልከል መንግስተ ሰማያት ወረሰ ብላ የምታስተምረው እንዴ ስንቱ እነ ጽዋለ ጽድቅ ተብሎ ስማቸው እንደ ጨው የጣፈጠ ስም ተብሎ የተሰጣቸው የአየሩ ጋኔል የተባለው ፈረጎ። እስቲ እግዚአብሔር ያሳይህ። በአጠቃላይ የቤተ ክርስቲያኒቱን ትምህርት እንመርምረው እንየው ካልን ገድላቶችን በል ድርሳናቶችን በል ታምረ ማርያምን በል በአጠቃላይ ጥንቆላን የሚደግፉና የጥንቆላ አይነት አካሄድ ያላቸው ናቸው መጽሐፍቶች። ይህ ድርሳነ ሚካኤልን አንብበው እስቲ። ድርሳነ ሚካኤል የጥሩ ላይ ገብተህ አንብበው። ህቡ ስም ተብሎ ስሙ ሲመረመር ግን የአጋንንት ስም ሆኖ ነው ያገኘ ነው። የአጋንንት ስም ሆኖ ነው ያገኘ ነው። ስለ መንድግ ነው የሚናገረው። መብረቅ ስለ ማስመታት ነው የሚናገረው። ግርማ ሞገስ ለማግኘት ነው የሚናገረው። አጋንንትን ጠርቶ በአጋንንት አለቃ አጋንንትን ስለማስወጣት ነው የሚናገረው።
በእውነት የቤተ ክርስቲያኒቱ ገድላቶች፣ ድርሳናቶች፣ በአጠቃላይ የጸሎት መጽሐፍቶችን ቁጭ ብለን በሰከነ መንፈስ እውነት ሊቃውንት ጉባኤ ቤተክርስቲያን አላት ከተባለ ከሊቃውንቱ ጉባኤ ጋር ቁጭ ብለን እናውራ። መጽሐፍቶቹ ጤናማ አይደሉም። ስለዚህ አሁን አንተ እንደጠየቅከኝ ጥበብ ተብሎ የሚባል በቃ ይሄን ለመልካም ነገር ብትጠቀምበት ችግር የለውም። ይሄ ቤተክርስቲያኒቱ የምታስተምረው ትምህርት ነው። አዎ አጋንንት ገዳይ ነው፣ ነፍሰ ገዳይ ነው ይላል፣ ሌባ ነው ይላል መጽሐፍ ቅዱስ። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለ ሌላ አይመጣም። እኔ ግን ሕይወት እንዲሆንላቸውና እንዲበዛላቸው መጣሁ አለ ዮሐንስ 10 ላይ ጌታ ኢየሱስ ክርስቶስ በቃሉ ሲያስተምር። ሌባው ሰራቂ ነው፣ ገዳይ ነው፣ ተኩላ ነው፣ ጨካኝ ነው፣ ነፍሰ ገዳይ ነው ይላል። ስለዚህ ምን ችግር አለው? ይህን ነፍሰ ገዳይ የሆነውን ሰይጣን ጓደኛ አድርገህ ጠላት የሆነውን ሰው ብትቀጣበት ችግር የለም። ገንዘብህን የወሰደውን ሰው ብትገድልበት፣ ጥላ ወጊ አድርገህ ብትገድልበት ችግር የለም። ሄዶ እኮ አንድ ሰው ተበድያለሁ ብሎ ካለ አባቶቹ መቋሚያ ዘቅዝቀው እርግማን ነው እኮ የሚረግሙት። ከዛ በኋላ ሰውየው እንዲሞት መቅትል ይሰራበታል። ወንድም አለ።
መቅትል ምንድን ነው?
መቅትል ማለት ሰውን መግደል ማለት ማጥፋት።
በምን መንገድ?
ጥላ ወጊ ማለት ሰውን ጥላውን ተጠቅመህ ሊሆን ይችላል፣ በጃርቶ ወስፌ ደግመህ ሊሆን ይችላል፣ ወዘተርፈ በመድፌ በ99 መድፌ ደግመህ ሊሆን ይችላል ድግምቱን የምትወጋው። ከዛ በኋላ ሰውየው በማይታወቅ ሁኔታ ሊሞት ይችላል፣ ሟርት ተደርጎበታልና።
ድግምት ውስጥ ነበርክ?
ድግምት ውስጥ ነበርኩኝ።
አንተ ነበርክ? ምን ነበር የምትሰራው?
እንዴ ምንድን ነበር የምትሰራው ትለኛለህ እንዴ? አጋንንት የኔ ጓደኛ ነበረ። መልአክ ሆኖ ነው የሚመጣልህ። ይሄንን አድርግ፣ ይሄንን አድርግ፣ ይሄንን አድርግ፣ ይሄንን አድርግ ይላል። ዛሬ እሺ የሆነ እንትን ሚካኤል ቤተክርስቲያን ሂድ እስቲ ስለት ተሳል ነው እኮ የሚሉህ። ለምንድን ነው ስለት የምትሳለው? ስለት ተሳል፣ ጥላ አመጣልሃለሁ፣ ዳቦ አመጣልሃለሁ፣ ካለው በግ ለካህናቶቹ ይዤ እመጣለሁ፣ ይሄን ይሄን ብታደርግልኝ። ለማን ነው እንደዚህ ብሎ የሚነግረው? በሚካኤል ስም ለሚሰራው ለአለቃው ነው፣ ለሳጥናኤል ነው ስለት እየተሳለ ያለ ሰው እንጂ ሚካኤልማ እኮ የእግዚአብሔር መልአክ ሚካኤልማ እኮ ስለት አቅርቡልኝ አይልም፣ አመስግኑኝ አይልም እኮ። መፍትው እንከ አኀውየ ንግበር በዓለነ በኩለሄ በታሕተ ሰማይ ንፌኑ ስብሐተ ፍሬ ከናፍሪነ እስመ ሚካኤል እግዚእነ። ይህ እኮ በእግዚአብሔር መልአክ ስም እየተመለከ ያለው ራሱን ሚካኤል ነኝ ብሎ ቤተ መቅደስ የተሰራለት ታቦት የተቀረጸለት እኮ ራሱ እኮ የእግዚአብሔር መልአክ ሚካኤል አይደለም እንዴ? ወንድሞቼ ሆይ እንተርጉመው፣ እንዲያውም ትርጉሙን እንተርጉመው፣ ሊቃውንቶች ይስሙ። ወንድሞቼ ሆይ በሁሉም ስፍራ በዓላችንን እናከብር ዘንድ ይገባናል። ተመልከት፣ የከንፈራችንን ፍሬ ምስጋናን ለሚካኤል እናቅርብ። እስመ ሚካኤል እግዚእነ፣ ሚካኤል ጌታችን ነውና፣ አምላካችን ነውና፣ መድኃኒታችን ነውና። እግዚ የሚለው አዳኝ፣ እግዚ የሚለው ጌታ፣ እግዚ የሚለው አምላክ ተብሎ ይተረጎማል በግዕዙ ስርወ ቃል። አይ እንዲያው ዝም ብሎ ነው የሚያወራ ከተባለ እንዲያው ሽንፈታቸውን ፖሊስ እየላኩ ወደ እስር ቤት መወርወር መፍትሄ የማያመጣ መሆኑን እየነገርኳቸው ሊቃውንት አሉ ብላ ቤተክርስቲያን የምታምን ከሆነ በጠረጴዛ ዙሪያ ቁጭ ብለን እናውራ። ድጓውን እንየው፣ ጾመ ድጓውን እንየው፣ ምዕራፉን እንየው፣ ዝማሬ መዋሥዕቱን እንየው፣ ገድላቶች፣ ድርሳናቶች ይታዩ፣ እንያቸው። የሚያስማማን መነጋገር መማማር ነው እንጂ እንዲያው ዝም ብሎ በቤተክርስቲያን ውስጥ ቤተክርስቲያን አሳድጋን፣ ከቆሎ ትምህርት ቤት ጀምሮ አሳድጋን አስተምራን የእውቀት ጣራ የተባለውን ጥበብ የተባለውን ጥንቆላ አስተምራን። ማንም እኮ አይደለም ያስተማረን፣ አባቶች ናቸው።
እንዴት ነበር የጀመርከው? ወደ ጥንቆላ እንዴት ነው የጀመርከው?
አባቶች ናቸው እኮ ያስተማሩን ወዳጅ።
እሱን ጥቂት ንገረን እስቲ። ማለት እህታችንም በለጡም በጥንቆላ ውስጥ ምናምን ብዙ ያው ግንኙነታችሁን ከዛ እንደጀመረ ስታነሳ ነበር እና እንዴት ገባህ? ከዛ ምን አይነት ነገሮች ነበሩ? ከዛ እንዴት ወጣህም ደግሞ እንላለን እና እንዴት ነበር የጀመርከው ጥንቆላ?
ጥንቆላ አይባልም ነው የምልህ። አሁንም በቤተ ክርስቲያኒቱ ውስጥ ጥንቆላ አይባልም፣ ነውር ነው። ጥበብ ነው የሚባለው። የምን ጥበብ? ጥበበ ሰለሞን። ሰለሞን የሚባለው ንጉሥ ሕዝበ እስራኤልን የሚያስተዳድረው አጋንንትን በመጥራት ነው ይላል።
ላይ ነው የሚለው እንደዚህ
ሕማማተ መስቀል እግዚአብሔር ምስክር እኮ ነው።
መጽሐፉ ላይ ማለት ምዕራፍ ቁጥር አለው ይሄን የሚል
መጽሐፉ ገጽ የለውም። መጽሐፉ ዝም ብሎ የተጻፈ መጽሐፍ ነው። እኔ የድሮ ነው ያለኝ። አሁን አሻሽለው አሳትመውት ይሁን አላቅም። የድሮ ነው ያለኝ። እኔ የቄስ ዘርም ስለሆንኩኝ ከአባቴ ነው እሱን መጽሐፍ የተቀበልኩት። ሽምድድ አድርጌ በቃሌ ምናምን እንደ ጸሎት እጠቀመው ነበር እሱን መጽሐፍ። ስለዚህ ሕማማተ መስቀል ራሱ ያዝዛል። ድርሳናቶች እነ ድርሳነ ዑራኤል፣ እነ ድርሳነ ሚካኤል፣ እነ ድርሳነ አፍኒን፣ እነ ድርሳነ ሳቁኤል በአጠቃላይ ይህንን የሚደግፉ ናቸው። ስለዚህ ጥንቆላውን እንዴት ተማርከው ከተባለ በቤተ ክርስቲያኒቱ ይኸው ይህ ተራ የሆነው ካህን እኮ ያውቀው፣ ተራ የሆነው ካህን አሐዱ አብ ብሎ ቀድሶ ከመውጣት ውጭ አያውቀውም። ይሄ የእውቀት ጣራ ነው ወዳጅ። ሊቃውንቱ ብቻ የሚያውቁት ናቸው። እና አባባ እንተና ማለት እንችላለን። እኛ እኮ በእውነት እናውራው ከተባለ እኮ በጥንቆላ ሂደቱ ውስጥ እኮ ግርማ ሞገስን ለማግኘት፣ ህዝብ አግዝ ለማድረግ፣ ህዝብ አሕዛብ ከሀገር ውስጥ ከውጭ ሀገር ከተለያየ ስፍራ እንዲመጣ እኮ ዘጠኝ አህያ እኮ ከነ ህይወቱ ተቀብሯል።
አልገባኝም። ምን ማለት ነው?
አራት ጥቁር ውሻ፣ አራት ጥቁር ድመት እኮ ከነ ህይወቱ አዲስ አበባ ከተማ ውስጥ ተቀብሯል እኮ የምናውቀው።
ማነው ቀብሯል?
ጠቅላይ ቤተ ክህነት ብልስ ተቀብሯል። ይህን ሚስጥር እናወጣዋለን። እንዲያውም ቤተ ክርስቲያን ከዚህ በኋላ እኛ የማንታገስበት ጊዜ ላይ ደርሰናል። ስለ እውነት ነው የምነግርህ። እኛ በፍላሽ ያስቀመጥነው ምስጢር አለ። ያንን ምስጢር ብናወጣው በእውነት ህዝብ ይበጠበጣል፣ ሌላ ነገር ውስጥ እንገባለን። ቤተ ክርስቲያን አሳድጋናለች፣ ልጆችም ነን። ቤተ ክርስቲያንን እድል እንስጣት፣ ትታደስ፣ ትለወጥ፣ በእግዚአብሔር ፊት የበደለችውን በደል ትጨርስ፣ አደባባይ ላይ ሳትወጣ ከዛ ቀስ ብላ እውነት የሆነውን ወንጌል ትስበክ ብለን እድል እየሰጠን ያለን እንጂ የምናወጣው ገና ብዙ ምስጢር አለ። ዘጠኝ አህያ ከነ ሕይወቱ የቀበሩ ሊቃውንቶች አሉ። ዛሬ ላይ አየር ላይ የምናውቃቸው አሉ። እንተና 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 ብለን የምናወራበት ጊዜ አለ በማስረጃ። ስለዚህ እንዴት ነው የተማርከው? ጥንቆላ እንዴት ነው የተማርከው ስትል እኔ የሊቃውንት ቤተሰብ ዘር ነኝ። የሊቃውንቱ ቤተሰብ ዘር ነኝ። የነገስታቱ ቤተሰብ ዘር ነኝ። ሲወርድ ሲዋረድ በዛ በኩል ቤተ ክርስቲያኒቱ አባት ብላ ባስቀመጠቻቸው፣ ታላላቅ ብላ ባስቀመጠቻቸው በእነሱ ነው እውቀቱን የተማርኩት። ግን ስማረው ይሄ በመጽሐፍ ቅዱስ የተፈቀደ ነው። 80 አሐዱ መጽሐፍ ቅዱስ እኮ ይሄ ቀለሚንጦስ ምናምን ምናምን ባሉ መጽሐፍቶችን ገብተህ ስታነባቸው እኮ ሕሙማንን በእጽዋት በጥምቀት ማዳን ለያዕቆብ ተሰጥቷል ይላል። ሕሙማንን ማርያም እኮ አስከሬኗ ያልነቀዘው እኮ ዕፀ ሕይወት በሚባል ስር ስለተቀመጠች ነው ይላል። ያላነቀዘው ለምንድን ነው? አስከሬኗ ያልበሰበሰው ለምንድን ነው ከተባለ ዕፀ ሕይወት እንዳይነቅዝ አድርጓታል ይላል። ዕፅ ዘኢይኔቅዝ። አንተ ቤተ ክርስቲያን ውዳሴ ማርያሙ ነው እንደዚህ የሚለው። ቤተ ክርስቲያን ውስጥ የሚሰጠው ትምህርት ሁሉ በአጠቃላይ ገድላቱ፣ ድርሳናቱ ጤናማ አይደለም፣ ጥንቆላን ነው የሚደግፈው ወዳጅ ሆይ። ስለዚህ ስማረው ይሄ የመንፈስ ቅዱስ ስራ ነው። አንድ ድርሳነ በቤተ ክርስቲያን ውስጥ እውቅና ተሰጥቶ ድርሳነ ሰለሞን፣ የሰለሞን ድርሳን የመንፈስ ቅዱስ ስራ ነው ተብሎ መጽሐፉን ገዝተህ አንብበው። ውድ ነው በእርግጥ፣ ገዝተህ አንብበው። ትልቅዬ መጽሐፍ ነው። የሚገርምህ ራሱ መግቢያው ላይ መጽሐፉን ስታነበው ይህ መጽሐፍ ቅዱስ መጽሐፍ ነው ይላል። ግንስ ድልምልምልምልምልም ለያቶን ጸትር ፈትር ቆትር ቆትር ጨትር ጨትር ነው የሚለው። የተመታ ይሁን። ይሄ ምንድን ነው ካልክ የሰውን ኪስ መስለብ ነው። የሰውን ኪስ ለመስለብ የሚደገም ድግምት ነው። አባታዊ ምክር ፈልጎ አንድ ምዕመን ወደ ቆሞሱ፣ ወደ ጳጳሱ፣ ወደ ንስሐ ልጁ ሲሄድ፣ ወደ አበ ነፍሱ ሲሄድ ግን ድግምት ተሰርቶበት በመስቀል ሲባረክ ከዛ በኋላ በኪሱ ያለውን አራግፎ ይሄዳል። ይሄ የዋህ ሕዝብ ያሳዝነኛል። በተለይ በሰሜን ኢትዮጵያ ላይ የተጣለው ቀንበር እጅግ እስካሁን ድረስ ሕዝቡ እንዳያርፍ ምድሪቱ አኬልዳማ እንድትሆን የተሰራባት ግፍ የቤተ ክርስቲያኒቱ እጅ ነው። ቤተ ክርስቲያኒቱ ነች ይህንን እያደረገች ያለችው። እኛ እንዲያውም ከዚህ በኋላ ብዙ ምስጢራቶችን ይዘን ብቅ እንላለን። አሁንም መናገር የምንፈልገው ስለዚህ ድግምቱን ሲደገም ትምህርቱን ስትማረው የመንፈስ ቅዱስ ስራ ነው ከተባልክ በልጅነት አእምሮህ wow እያልክ wow እያልክ ወደዛ ውስጥ ዘልቀህ ትገባለህ፣ ወደ ጨለማው። ህልመ ዮሴፍ እየተባለ ከሕፃንነት ጀምሮ ድግምቱን እየደገምክ በህልም እንዲታይህ፣ እኛ በህልም ነው የጀመረ መንፈሱ። ከዛ ስንዋረሰው ደማችንን አፍስሰን አጥንታችን ከስክሰን ታቦት ቀርቦ በታቦቱ ላይ ደማችንን አፍስሰን ኪዳን አድርገን ነው ከመንፈሱ ጋር የተነጋገርነው። ከዛሳ መንፈሱን ስትጠራው እኔ ተክለ ሃይማኖት ነኝ ብሎ ይመጣልሃል። እኔ ገብረ መንፈስ ቅዱስ ነኝ፣ እኔ አርሴማ ነኝ፣ እኔ ማርያም ነኝ ብላ ትመጣልሃለች። ለምን ሲደገም ምንድን ነው ድግምቱ? ምሕሳበ ቅዱሳን፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ጸሎት በእንተ ምሕሳበ ቅዱሳን፣ ቅዱሳንን መሳብ፣ ቅዱሳንን ስቦ ማምጣት፣ የሞቱትን ቅዱሳን እነ ገብረ መንፈስ ቅዱስ፣ እነ ተክለ ሃይማኖት ወዘተርፈ ብዙ ናቸው።
ቅዱሳንን መሳብ።
ይመጡልሃል። ስዕላቸውን መስሎ አጋንንት ያመጣልሃል። ታያቸዋለህ። ከዛ በኋላ ልል ነው የምትለው።
ታያቸዋለህ ማለት?
መክስተ ዓይን የሚባል አለ። መክስተ ዓይን ማለት እኔ ጎትቼ ያመጣኋቸውን እነዛን እነ ተክለ ሃይማኖት እነ ገብረ መንፈስ ቅዱስ ሊሆን ይችላል። እነሱን መክስተ ዓይን ለአንተ በእጽ ተደርጎ ከተሰጠ አንተም ታያቸዋለህ። አንተ የዛን ሰዓት ተክልዬ መጣ ልል ነው የምትለው። ገብረ መንፈስ ቅዱስ መጡ ልል ነው የምትለው። ይህን አድርግ ብትባል ታደርጋለህ። የፈለግከውን ነገር ታደርጋለህ። አየው፣ ንዑ ነጋሬ ካህናት ወዲያቆናት፣ ንዑ ነጋሬ መነኮሳት ወመነኮሲያት፣ ንዑ ነጋሬ ቆሞስ ወቆሞስያት፣ ንዑ ነጋሬ ኤጲስቆጶስ ወኤጲስቆጶስያት፣ ንዑ ነጋሬ ንጉሥ ወንጉሠ ነገሥት፣ ንዑ ነጋሬ መኳንንት ወመሳፍንት፣ ንዑ ነጋሬ መበለታት ወማስባት፣ ንዑ ነጋሬ ዕዱ አንስት፣ ንዑ ነጋሬ መሪዕ ወመሪዓት፣ ንዑ ነጋሬ ጎደሌ ወፈጠንት፣ ንዑ ነጋሬ እስላም ወአልጉም፣ ንዑ ነጋሬ ጭራቅ ወጭራቃት፣ ንዑ ነጋሬ ወይጦ ቅማንት፣ ንዑ ነጋሬ ጋላ ወሻንቅላ፣ ንዑ ነጋሬ አገው ወበደው፣ ንዑ ነጋሬ ላስታ ወአንስታ፣ ንዑ ነጋሬ መቄት ወጋፋት፣ ንዑ ነጋሬ አንግት ወዳውንት፣ ንዑ ነጋሬ ቀምቀም ወጎጃም፣ ንዑ ነጋሬ አማራ ወቋራ፣ ንዑ ነጋሬ ጎንደር ወበጌምድር፣ ንዑ ነጋሬ ዋድላ ወዳላንታ፣ ንዑ ነጋሬ ወሎ ወሸዋ ትልና ከዛ እንተና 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 ብለህ ትጠራቸውና በአለቃችሁ በቅዱስ ገብርኤል ተገዳችሁ ወይም በአለቃችሁ በቅዱስ ጊዮርጊስ ተገዳችሁ ድረሱ ትላቸዋለህ። ከተፍ ነው የሚሉት ወዲያው ራሳቸውን መስሎ ይመጣል። በጌታ በኢየሱስ ስም የተቆራረጠ ይሁን፣ በደሙ ኃይል የተወጋ ይሁን። እንዲህ አይነቱ ትምህርት ይህ ጥበብ ነው ነው የምትባለው። ምሕሳበ ምውታን ምናልባት እንግዲህ አያትህን ተው፣ ገና ወጣት ስለሆንክ ቅማት አለህ አይደለ? የአያት አባት ሞቷል፣ ሞቷል፣ እርግጠኛ ነኝ። ቅማትህን ለምሳሌ ጎትቶ ማምጣት ይቻላል። በድሮ ማንነቱ ምሕሳበ ምውታን ይባላል። ከዛሳ ድግምቱን ስትደግመው ሚካኤል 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 ብለህ ነው የምትደግመው። ኡራኤል ኡራኤል ራጋጋጋጉኤል ብለህ ነው ራጉኤል ትለዋለህ። ከዛ ራጉኤል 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 ትለዋለህ። ከዛ ምሕሳበ ምውታን ብለህ የሞተውን የሰውየውን ያንተን የቅማትህን ስም እንጠራና የሚደረገው እናደርጋለን። 99 ሰንደድ ይወከላል ወዘተርፈ ሽቶ አለ ምና በ process ነው የሚመጣው። አጋንንት ያለ process ያለ ጉቦ አይመጣም። ጉቦ ይጠይቃሉ፣ ያለ ጉቦ አይመጡም። ይሄን አፍስስልኝ ተፈለገ የከበረ ነገር አይጠይቅህም። በግና ፍየል ረድልኝ ላይልህ ይችላል። የሚጠይቅህ ምናልባት ቆሻሻ የሆነውን ወይም ደግሞ ጥቁር ድመት ረድልኝ፣ ጥቁር አሞራ፣ ጥቁር ዶሮ ሊልህ ይችላል። ያን አድርገህ ቅማትህ ከች ይላል። ምንድን ነው ይሄ? አሁን ይህንን ስንናገር ሰዎች እኮ ይሄ ዝም ብሎ ነው የሚያወራ ሊሉ ይችላሉ። መጽሐፍ ቅዱስ ዘዳግም 18:17ን ገብተህ ስታነበው ሙታን ሳቢ ይላል። ሙታን ሳቢ ከጥንትም ጀምሮ እንደነበሩ መጽሐፍ ቅዱስ ይነግረናል። ስለዚህ ይሄ ሊታመን የሚገባው ነው። ስናደርገው የነበረ እውነት ነው። ወደፊት አስፈላጊ ከሆነ ችግር የለም። አለ እኮ ፊልሙ አለ የተቀረጸው እኮ አባባ እነንተና እነ ብፁዕ እንተና እኮ ያሉበት አለ፣ በእጅ አለ። ገና ወደፊት አይደለም ቤተ ክርስቲያኒቱ የኢትዮጵያ ምድር ልትሸከመው የማትችል ለካ እንዲህ አይነት ነው ወይ ተብሎ በጣም ሊያወዛግብ የሚችል ምስጢር እጄ ላይ አለ። በእውነት ነው የምነግርህ።
አንደርቤ ምንድን ነው?
አንደርብ የሚባል አለ በዚህ በሊቃውንቱ ዘንድ አንተ አታውቀውም። እግዚአብሔር አንደርብ ማለት እንግዲህ አንድ አዳራሽ ላይ የድንጋይ በረዶ መጣል ሊሆን ይችላል።
ምን ማድረግ ነው?
ድንጋይ ዝም ብሎ ከየት እንደመጣ የማይታወቅ ድንጋይ እንዲቀጠቅጠው አዳራሹን ሰዎችን እንዲመታ፣ ውስጥ ደግሞ ምግብ ካለ ወደ ትል እንዲቀየር፣ የሚበሉት ምግብ ላይ ተቅማጥ እንዲለቅባቸው መንፈሱ እንዲህ እንዲህ አይነት አሰራር አለ አንደርብ የሚባል። ለምን ፍቱን ነው፣ ሁሌ የምጥልበት የምሰራበት ነው። ገንዘብም ተቀብለንበታል፣ እያንገራገርን የሆነ እንትን እያልን እየጣልን ከብዙ ጳጳሳቶች ጋር ስንሰራበት ነበር። እና አይ